ማምለክ ይችላል። ስለ ሰው እምነት እኛ አንነካም። እምነታችን ላይ ግን ሙስሊም ነኝ ብለሽ ድንበር ያለፈ ንግግር እንዳትናገሪ። ይሄንን ነው የምነግርሽ። ይሄንን ነው የምነግርሽ። አንቺ እንደ ቀላል ዛሬ ከአፍሽ ያወጣሽው አላሁ ረቡል ዒዛ ወንጀልን ሁሉ ይምራል፣ በአደባባይ ላይ የሚሰራን አይምርም ብለዋል ረሱል ዓለይሂ ሰላቱ ወሰላም። ልጆችን ወድጄ ፈቅጄ የተናገርሽው ንግግር ብታቂው ሙስሊም አይደለም non ሙስሊም ሆኑ ሰዎች ኦርቶዶክስ፣ ፕሮቴስታንት የተናገርሽው ንግግር ዘግንኗቸዋል። ከአሽቃባጮች ውጪ እውቀት ያላቸው ሰዎች እምነትን የሚከተሉት አምነውበት ነው። እንሞትበታለን፣ እንቀሰቀስበታለን፣ እንድንበታለን ብለው የሌላ እምነት ተከታዮች እንኳን ዘግንናቸዋል ንግግርሽ እንደዚህ ብለሽ ስትናገሪ ከአፍሽ ስታወጪ። እምነት እኮ በሰው ውዴታና ሰው ባህሪው ስለተመቸሽ የምትይዥው አይደለም። ስለዚህ የምትሰሪውን ስራ እዛ የፈለግሽውን አሚም አሳሚም okay እየመከርኩ ነው እያልሽ ፈሳድሽን እየበተንሽን ያለሽው አላሁ ረቡል ዒዛ በምትሰሪው ስራ እንደሚያዋርድሽ አንድ ቀን ጠብቂ። ሱብሓነሁ ወተዓላ በዛ የሰው ልጅ ራሱን በቆለለበት ነገር ነው አላህ የሚያዋርደው። ቀልድ እንዳይመስልሽ የምታረጊው ነገር። ሙስሊሞችን እያስገባሽ ስለ እስልምና አንዲት የሚያወርድ ንግግር ከዚህ በኋላ አይተን ዝም እንደማንልሽ እወቂ። ይሄን ብቻ ነው እኔ የምነግርሽ። ሙስሊሞች ጋር እየተገናኘሽ ክብርሽን ጠብቂ፣ ዲናችንን አክብሪ። ሙስሊም ነኝ ብለሻል፣ ከቻልሽ አክብሪ። ማክበር ካልቻልሽ ስለ ሃይማኖታችን አፍሽን አውጥተሽ አንዲት ቃል እንዳትናገሪ። አመሰግናለሁኝ። ይሄ ነው፣ ቀልድ አይደለም። ሃይማኖት መቀለጃ አይደለም። ሃይማኖት ይሄ ዝባዝንኪ የሚወራበት አይደለም። ማንም ሰው ከአሁን በፊት ኦርቶዶክሶች በአደባባይ ላይ ወጥተሽ መስቀል ብለሽ ለሰራሽው ሁሉም ወጥተው ነው ይቅርታ ያስጠየቁሽ። ምክንያቱም ድንበራቸው ስለሆነ ወይ ከዚህ አልሆንሽ ወይ ከዚህ አልሆንሽ፣ እዛ ጋር ቁጭ ብለሽ እስልምናን የሚያወርድ ንግግር አደባባይ ላይ ቁጭ ብለሽ ስትናገሪ ቤትሽ ገብተው ስለ ሁለት ማግባት ሲናገሩ እንደዚህ አይነት ወደዚህ ያታውሩብኝ። አላህ እኮ ነው የተናገረው ሱብሓነሁ ወተዓላ። አንቺ አለመቀበል መብትሽ ነው። ሙስሊም ሆነሽ በአላህ ሱብሓነሁ ወተዓላ ቃል ካላመንሽ እምነትሽ ትክክል እንዳልሆነ እወቂ። ረቡል ዒዛ የተናገረውን እዛ ውስጥ ደግሞ አብራችሁ የምትቀመጡ ፈላ ተቅዑዱ ማዓሁም ነው ያለው አላሁ ሱብሓነሁ ወተዓላ። ፈላ ተቅዑዱ ማዓሁም አን ኢዛ ሰሚዕቱሙሁም አያት ላሂ ዩክፈሩ ብሂ ዩስተህዘኡ ብሂ ፈላ ተቅዑዱ ማዓሁም ነው ያለው። በአላህ ሱብሓነሁ ወተዓላ አንቀጽ ላይ እየካዱ እያሾፉ ካያችሁ አብራችሁ እንዳትቀመጡ። ኢነኩም ኢዘን ሚስሉሁም፣ አብራችሁ ከተቀመጣችሁ እናንተም እንደነሱ ናችሁ። ኢነላሃ አላህ ሱብሓነሁ ወተዓላ ጃሚዑል ሙናፊቂነ ይሰበስባል ሙናፊቆችን፣ ወልካፊሪነ ከሃዲያኖችን፣ ፊ ጀሃነመ ጀሚዓን ያለው ጀሃነም ውስጥ እዛ ቁጭ ብላችሁ በዲናችን ላይ ድንበር ሲታለፍና ሲሾፍ ስታዩ ቁጭ ብላችሁ ማዳመጣችሁ ከሙናፊቅ ውስጥ ይከታል። እራሳችሁን ጠብቁ እህቶቼ፣ ወንድሞቼ። ስለዚህ ራስሽን ቻይ። እዛ ለምታረጊው ነገር proud ሆነሽ እንዲህ ትናገሪያለሽ እንዴ? ኩፍር proud የሚያስብል መሰለሽ እንዴ? የሌላ እምነት ተከታዮች አላገጡብሽ። የመጨረሻ የደደብነትሽን ጥግ ነው ያሳየሽው። የሰው ልጅ እምነትን የሚከተለው የሰው ባህሪ ስለተስማማውና የሰው ባህሪ ስለተመቸው መሰለሽ እንዴ? አምኖበት ነው። አምነሽበት ይሄ እድንበታለሁ ብለሽ አለችሽ እሷ። እንደዛ ከሆነ ታዲያ ለምን ለራሷም አልሰጠችውም አሉሽ። ስለዚህ ከዲናችን ላይ ልብ በይ። ቤትሽ አስገብተሽ የምትናገሪያቸው ንግግሮች ተጠንቀቂ። ስለ ሌላው የምትሰሪውን ሀሜትሽም ይሁን ምንም አይመለከተንም፣ እኛ አይመለከተንም። ጥሩ አድርገሽ ፈሳድን እያስፋፋሽ ነው ያለሽው። ማንም ከማንም ጋር ተከባብሮ እንዳይኖር፣ ተላልፎ እንዳይኖር፣ ተዛዝኖ እንዳይኖር በየቤቱ ሰው የሚኖረው አንቺ ከባልሽ ጋር እየኖርሽ ያለሽ ሁሉ ነገሩ ተመችቶሽ መሰለሽ እንዴ? ራስሽን አትሸውጂ። ማንም ዓለም ላይ እንኳን አይደለሽም አንቺ ነብያቶች እንኳን ከሚስቶቻቸው ጋር ሁሉ ነገራቸው ተስማምቷቸው አይደለም። እዚህ ምድር ላይ perfect የለም፣ perfection የለም። ሁላችንም ደካማ ጎን አለው። ወንድም ደካማ ጎን አለው፣ ሴትም ደካማ ጎን አለው። ትዳር ማለት ዛሬ ገብተሽ ነገ የምትወጪበት መቀለጃ አይደለም። ትዳር ማለት እንደዛ አይደለም። አንድ ስህተት ስለሰራ አክቱ ብለሽ ትፊ ወይ አክቱ ብለህ ትፋት ብዬሽ የምትመክሪበት ካልተመቸሽ አሁንም ቀይሪ፣ አሁንም ካልተመቸሽ ሌላ ቀይሪ። የትኛው እምነት ነው ይሄንን የሚለው? ፕሮቴስታንት ነው። አምነሽበት ይሄ እድንበታለሁ ብለሽ አለችሽ እሷ። እንደዛ ከሆነ ታዲያ ለምን ለራሷም አልሰጠችውም አሉሽ። ስለዚህ ከዲናችን ላይ ልብ በይ። ቤትሽ አስገብተሽ የምትናገሪያቸው ንግግሮች ተጠንቀቂ። ስለ ሌላው የምትሰሪውን ሀሜትሽም ይሁን ምንም አይመለከተንም፣ እኛ አይመለከተንም። ጥሩ አድርገሽ ፈሳድን እያስፋፋሽ ነው ያለሽው። ማንም ከማንም ጋር ተከባብሮ እንዳይኖር፣ ተላልፎ እንዳይኖር፣ ተዛዝኖ እንዳይኖር በየቤቱ ሰው የሚኖረው አንቺ ከባልሽ ጋር እየኖርሽ ያለሽ ሁሉ ነገሩ ተመችቶሽ መሰለሽ እንዴ? ራስሽን አትሸውጂ። ማንም ዓለም ላይ እንኳን አይደለሽም አንቺ ነብያቶች እንኳን ከሚስቶቻቸው ጋር ሁሉ ነገራቸው ተስማምቷቸው አይደለም። እዚህ ምድር ላይ perfect የለም፣ perfection የለም። ሁላችንም ደካማ ጎን አለው። ወንድም ደካማ ጎን አለው፣ ሴትም ደካማ ጎን አለው። ትዳር ማለት ዛሬ ገብተሽ ነገ የምትወጪበት መቀለጃ አይደለም። ትዳር ማለት እንደዛ አይደለም። አንድ ስህተት ስለሰራ አክቱ ብለሽ ትፊ ወይ አክቱ ብለህ ትፋት ብዬሽ የምትመክሪበት አይደለም። ቀይሪ፣ አሁንም ቀይሪ፣ ካልተመቸሽ አሁንም ቀይሪ፣ አሁንም ካልተመቸሽ ሌላ ቀይሪ። የትኛው እምነት ነው ይሄንን የሚለው? ፕሮቴስታንት ነው ይሄንን የሚለው ወይስ ኦርቶዶክስ ነው የሚለው? ይሄ እኔ ሙስሊም ነኝ፣ ሙስሊም ነኝ እኮ ብለሽ ነው እያለሽ ያለሽው። ሙስሊም ሆነሽ ይሄንን ቃል ስታወጪ አይሰቀጥጥሽም? አንቺ ደፋር። የሌላ እምነት ተከታይ ብትሆኝ ኖሮ ይሄኔ ኦርቶዶክሳውያኖች ወይ ደግሞ ፕሮቴስታንቶች ይነሱብሽ ነበረ። ቀይሪት ያለሽ እንዴ live ላይ ቁጭ ብለሽ የሰው ልጅ ማህፀን መጫወቻ መሰለሽ እንዴ የፈለገውን ወንድ የሚቀያይረው? ቁጭ ብለሽ አይዘገንንሽም? ይሄን ቃል ስታወጪ አንቺ ሴት አይደለሽ እንዴ? ሴት አይደለሽ?
በዚህ ጉዳይ ላይ እየገባችሁ live እየገባችሁ ባትናገሩም የምትከታተሉ እህት ወንድሞች ጭምር ሌላውን ፈሳድ በነገራችን ላይ ይሄ ትልቁ አስያ ያለችው እሱ ምንም ለድርድር አይቀርም። ከዛም ውጭ ያለው ፈሳድ ቢሆን እንዲህ ያሉ ቦታዎች ላይ በአላህና በመልእክተኛው አምኛለሁ ያለ ሰው አይገኝም። ያ ወንድማችን ብራስልስ ጎዳና ላይ እየዋለ እያደረ ዱንያ ሳይሞላለት ቀርቶ ቁርአን ሲቀራ የነበረው ወንድማችን ከሱ ተማሩ። ለምንድን ነው እዛ downtown ላይ ሆነ ለምንድን ነው ቁርአን የምትቀራው? ለምንድን ነው የምትጨፍረው ቢለው ምንድን ነው የመለሰው ያ ወንድማችን? ምክንያቱም በቅያማ ቀን አምናለሁ አለ። ሱብሃነላህ፣ በቅያማ ቀን አምናለሁ አለ። ሱብሃነላህ፣ በጣም ነው ያስለቀሰኝ ይሄ ንግግር። በየውመል ቅያማ የሚያምን ሰው እዛ ቦታ ላይ ገብቶ ፈሳድ የሆኑ ንግግሮችን፣ እስልምናን የሚያጠለሹ ንግግሮችን የሚናገሩ ሰዎችን መካሪ አድርጎ አይይዝም። እንዲህ ያለ ቦታም ላይ ጭምር አይገኝም። ስለሌላው አያገባን የሚባል ነገር የለም። በነገራችን ላይ እንመክረዋለን። ከዛ በኋላ ግን ውሳኔው የራሱ ነው። ሙስሊም የሆናችሁ እህት ወንድሞች እዛ ቦታ ላይ ገብታችሁ እኔ ወላሂ እያንዳንዱ ነገር ነው የሚያስደነግጠኝ። ፍቅረኛ ይዤ ነበረ፣ ምን ትመክሪኛለሽ? ፍቅረኛ መያዝን ላንቺ የፈቀደልሽ ማን ነው? አላህን አትፈሪም እህቴ? ነገ ጧት ይህንን ባልሽበት አፍሽ የራስሽን ሀያት እኮ ነው እያበላሸሽ ያለሽው። አላህ የሰተረልሽን ነውር አልበቃ ብሎ አደባባይ ላይ የምትዘሩ እህትና ወንድሞች፣ ሙስሊም ሆኖ ክርስቲያንን ማግባት እንደ ተራ ነገር promote የምታደርጉ እህትና ወንድሞች፣ ነገሩን ቀለል የምታደርጉ እህትና ወንድሞች አላህን ፍሩ። ከእንደዛ ያለ ቤት አትግቡ። ኸይር የሚወራበት ቦታ ቀልባችሁ እየጠላ መዝናኛዋ ነፍስያችሁ እየወደደች ያለችው ሸይጣንና ነፍስያ እየተጫወተብን ነው። ስለዚህ እህት ወንድሞቼ አላህን ፍሩ፣ አላህን እንፍራ። ይሄ personal ጉዳይ አይደለም። በትንሽ ነው የሚባል ወንጀል አላህ ዘንድ የለም። በየትኛው ወንጀላችን አላህ ዘንድ ነገ እንደምንጠየቅ የምናውቀው ነገር የለም። ሁላችንም መጨረሻችንን አላህ ያሳምርልን። እኛ ይህንን ስንመክር ይህን ስንል እኛ ንጹህ ሆነን አይደለም። ነገር ግን እርስ በርስ መመካከር ስላለብን ነው፣ መተዋወስ ስላለብን ነውና እህት ወንድሞቼ አላህን እንፍራ። ከዛ በተረፈ ሐቅ ላይ ሆናችሁ የምትናገሩ እህትና ወንድሞች ወላሂ አትሸማቀቁ። የፈለገ ሰው ሊሳደብ ይችላል። የፈለገ ሰው ሊናገር ይችላል። የምንናገረው ነገር ሐቅ እስከሆነ ድረስ፣ የአላህና የመልእክተኛው ንግግር እስከሆነ ድረስ ምንም የሚያሸማቅቅ ነገር የለም። ሀታ ሰው አደባባይ ላይ ወጥቶ ሂጃብ ለብሳ ራሱ የምትጨፍር እህቴ ትክክል አይደለች። የራሷ ጉዳይ የሚባል ነገር የለም። በመልካም ታዛላችሁ፣ ከመጥፎ ትከለክላላችሁ ነው። የለበሰችው ሂጃብ የኢስላም ባንዲራ፣ የእስልምናን ስም ይዘው እስልምናን attack የሚያደርጉ እህትና ወንድሞች ሙሽ ትልልቅ ነገር ልጆች እንደዚህ እንደዚህ የሚል አይደለም። Prank እያሉ ሂጃብ ለብሰው እንደ ባልና ሚስት እየሆኑ እንደ ፍቅረኛ እየሆኑ ሌላም ሌላም የሚሰሩ እህቶች በሙሉ ትልቅ የሆነው ኢስላማዊ እሴትን ቤተሰብ፣ ትዳር እኮ በኢስላም የተከበረ ታላቅ ቦታ ነው። እንዴት ሽምግልና እንደሚጠየቅ፣ እንዴት ኒካ እንደሚታሰር እያንዳንዱ ነገር በፊቂህ ከሀ እስከ ፐ እዚህ ዱንያ ላይ ስንኖር አላህ እኛን ሁኑ ብሎ እንደመከረን ረሱል እንዳስተማሩን ነው በቻልነው አቅም ትግል እያደረግን ይችን ዱንያ ልንኖር የሚገባው። ከዛ ተቃራኒ የሆነን ሀያትን promote የሚያደርጉ ሰዎች በሙሉ እስልምናን ሊወክሉ አይችሉም። ይህም ትክክል አይደለም ብለን እንናገራለን። እህቴ አስያ ልትወጣ ስለሆነ ከዚህ በላይ